እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ።
ሰላም ጤናን ለሁላችሁ ተመኘን። ውድ የተዋሕዶ ሚዲያ ተከታታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ የምንገኘው በመንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ ነው። እዚህ የተገኘንበት ምክንያትም መስቀል በዓልን ምክንያት በማድረግ ለደመራው በመስቀል አደባባይ ላይ የተለያዩ ሰንበት ትምህርት ቤቶች ተሰባስበው የሚያቀርቡትን ዝማሬዎች እንዲሁም መንፈሳዊ ኪነ ጥበቦችን ዝግጅታቸው ምን ይመስላል የሚለውን ለመቃኘት ነው። አብራችሁን ቆዩ። እሺ፣ ለቃለ መጠይቁ ፈቃደኛ ስለሆንሽልኝ አመሰግናለሁ።
እሺ፣ እኔም ለዚህ ቃለ መጠይቅ ስለመረጣችሁኝ በጣም አመሰግናለሁ።
እስቲ ራስሽን አስተዋውቂልኝ።
እሺ፣ ሰናይት አሻግሬ እባላለሁ። የመጣሁት ከመንበረ ስብሐት ቅድስት ሥላሴ ውሉደ ብርሃን ሰንበት ትምህርት ቤት ነው።
ስሜ ቤተልሔም አባቦ ይባላል። የመጣሁት ከመንበረ ንግስት ቁስቋም ማርያም ቤተክርስቲያን ምዕራፈ ሕይወት ሰንበት ትምህርት ቤት።
እኔ የመጣሁት ከጉለሌ ክፍለ ከተማ ጉለሌና አራዳ ከሚባለው ክፍለ ከተማ ነው የመጣሁት። የመጣሁበት ደብር መንበረ ጸባዖት ቅድስት ሥላሴ ካቴድራል ከዛ ሰንበት ትምህርት ቤት ነው ተወክዬ የመጣሁት።
እሺ፣ በመጀመሪያ ስሜ እስራኤል አበራ ይባላል። የመጣሁት ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት ነው የመጣሁት።
ለዚህ ለዝግጅቱ ብዙ ልጆች ናቸው የሚሳተፉት። የሚመረጡበት መስፈርት ምን ይመስላል? በእናንተ ደብርስ?
እሺ፣ እንደ ቤተክርስቲያናችን ስርዓት ከህፃናት ጀምሮ እስከ ወጣት በሰንበት ትምህርት ቤት ይማራሉ። ከዛ ውስጥ እንግዲህ ከ2000 እንደየእንትኑ ይለያያል። ከ2000 እስከ 5000 አሉ ወጣቶች ህፃናት ይማራሉ። ከዛ ውስጥ የሚመረጡት ለአቅመ እንትን የደረሱ ለአገልግሎቱ ብቁ ይሆናሉ የተባሉ ልጆች በትምህርት በመልካምነት የደረሱ ልጆች ተመርጠው ይመጣሉ ወደዚህ።
የመጀመሪያው ነገር መንፈሳዊ ሕይወት ወይም ደግሞ ያላቸው ስነ ምግባር አባላት ያላቸው ስነ ምግባር ታይቶ ነው። የሁለተኛው ነገር ደግሞ የቆይታ ጊዜ ማለትም ከአዲሱ አሁን ከመጣው ስርዓተ ትምህርት በፊት ያለው ከህፃናት ክፍል ጀምሮ ተብሎ ነው ትምህርት የምንማረው ማለት ነው። እና ከህፃናት ክፍል ጀምሮ ያለው ቆይታቸው የትምህርት የተከታተልነው ትምህርት ይሄ ሁሉ ከመስፈርት ተደርጎ ነው ማለት ነው።
እሺ፣ በሰንበት ትምህርት ቤታችን ለመስቀል በዓል ጥናት ድልድል ወይንም ደግሞ መረጣ ሲደረግ በሰንበት ትምህርት ቤት ውስጥ ከህፃናት ክፍል ጀምሮ ለረጅም ጊዜ ሲያገለግሉ የነበሩ አባላት፣ ከዛም በተጨማሪ ደግሞ በሰንበት ትምህርት ቤታችን የሚሰጠውን መንፈሳዊ ትምህርት የወሰዱ አባላት እና ለጥናቱ ጥሩ ናቸው ተብሎ የሚታሰቡ አባላት ለትርኢቱ ወይንም ደግሞ ለጥናቱ ወደ ካቴድራል ስላሴ ይላካሉ ማለት ነው።
የዚህኛውን ዓመት ነሐሴ 24 ነው የጀመርነው ጥናቱን እንጂ ከዛ በፊት ነው ያው የሰንበት ትምህርት ቤቱ አባላት እሁድና ቅዳሜ የሚማሩ በሌሎች አገልግሎቶች ላይ የሚሳተፉ ልጆችን ያው ሁልጊዜ ያሉ ልጆችን ነው ያሳተፍነው ማለት ነው።
እንግዲህ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላት በተለይ በቃለ ዓዋዲው ደንብ እና ሕግ ከሰፈረው አደረጃጀት ስናይ የካህናት አደረጃጀት አለ፣ የምእመናን አደረጃጀት አለ። በሶስተኛ ደረጃ የምናገኘው የሰንበት ትምህርት ቤት ወጣቶችን አደረጃጀት ነውና በተለይ የሰንበት ትምህርት ቤት ወጣቶች በቤተ ክርስቲያኒቱ ባላቸው አገልግሎት ሰፊ አገልግሎት ነው የሚሰጡት። ከዛ አንጻር በደመራ ወቅት በከፍተኛ ሁኔታ የደመራው ድምቀት ሆነው የሚውሉት የሰንበት ትምህርት ቤት ወጣቶች ናቸው። በኪነ ጥበቡ ዘርፍ ብዙ የኪነ ጥበብ ስራዎችን እየሰሩ ለሕዝቡ የሚያስተምሩበት መንገድ አንዱ መንፈሳዊ ትርኢት የማቅረብ ነው እና በተለይ በስብከተ ወንጌል ከሚሰጠው ስብከት ትምህርት በዘለለ ደግሞ የሰንበት ትምህርት ቤት ወጣቶች በኪነ ጥበቡ ዘርፍ ሰውን በኪነ ጥበብ የማስተማር፣ በተውኔት የማስተማር ስራዎችን እየሰሩ መንፈሳዊ ተውኔቶችን በመስራት፣ መንፈሳዊ ድራማዎችን በማቅረብ የሰውን ልጅ ከትምህርት ባለፈ በዘለለ በሚያየው ነገር ደግሞ የበለጠ ትምህርት እንዲያገኝ የሚያደርግ አገልግሎት ስላላቸው አሁን በደመራ ወቅት የሚቀርበው ኪነ ጥበብ ሰውን የማስተማር ሂደት ነው።
ለበዓሉ ዝግጅት የምትጀምሩት ከመቼ ጀምሮ ነው?
ለመስቀል በዓል ዝግጅት የምንጀምረው ከነሐሴ 24 ቀን ጀምሮ የመዝሙር ጥናትና ለበዓሉ የተዘጋጀውን ወረብም ሊሆን ይችላል ትርኢት የእሱን ጥናት የምንጀምረው ነሐሴ 24 ቀን ነው።
እንደ አጠቃላይ እንደ ቤተክርስቲያን የሚጀመረው ከነሐሴ 24 ጀምሮ ነው ጥናቱ የሚጀመረው። በአንድ ላይ ከሁሉም ከአዲስ አበባ ካሉ አጥቢያ ደብራት የሚመጡ ሰንበት ተማሪዎች የሚጀምሩት ነሐሴ 24 ጀምሮ ነው ጥናት የሚጀምረው።
አሁንስ ለዝግጅቱ ያለው ሂደት ምን ይመስላል? እንዴት እየሄደላችሁ ነው?
ዝግጅቱ እንግዲህ እንደምታዩት ነው፣ ጥሩ ነው። የታሰበውንም ያህል እየተካሄደ ነው የሚገኘው። ከዚህ በተጨማሪ ሊተላለፍ የፈለገውንም መልእክት በጠበቀ መልኩ ሆኖ እንግዲህ በመልካም መልኩ እየተካሄደ ነው እስካሁን ድረስ ማለት ነው።
እስካሁን ባለው እንግዲህ ከነሐሴ 24 ጀምሮ ስለሆነ ከየሁሉም አድባራትና ገዳማት ስለሚመጡ መዝሙር ተጠንቶ አልቋል። ትርኢቱንም እንዳያችሁት ተሰርቶ አልቋል። በጣም በጥሩ ሁኔታ ነው እየሄደ ያለው።
እሺ፣ በዘንድሮ በዓል የምናደርገው ትርኢት በጣም በጥሩ ሁኔታ ሰርተን አጠናቀናል። ከትርኢቱም በተጨማሪ ለምእመናኑ ያስተምራሉ፣ ምእመናኑን በዓሉን ያበስራሉ ብለን ያጠናናቸው የተለያዩ በዓሉን የሚያወድሱ የሚያወሱ የመስቀል በዓል እንዲሁም የተለያዩ መዝሙራት አሉ። እነሱን በማጥናት ዝግጅታችንን አጠናቀናል።
ሂደቱ በጣም ደስ ይላል። እንግዲህ አምና ከነበረን አምና በጣም ጊዜው አጥሮብን ነበር። ዘንድሮ በጣም ሰፊና በጣም ብዙ ዝግጅቶች ያደረግንበት ነው እና ዘንድሮ በጣም በኮሚቴነት የሚያገለግሉት ሰዎች በጣም አቋማቸው ጠንካራና ደስተኛ ሆነው ስለሚሰሩ ልጆቹ ሙሉ ሆነው ተገኝተው ትርኢታችንን already በጊዜ ነው የጨረስነው።
ሁሉም በየክልሉ በየሀገረ ስብከቱ የሚከበር ታላቅ በዓል እንደመሆኑ መጠን፣ ዓለም አቀፋዊ በዩኔስኮ የተመዘገበ ዓለም አቀፋዊ በዓል እንደመሆኑ መጠን ሁሉም በየሀገረ ስብከቱ የሰንበት ትምህርት ቤት ወጣቶች ከፍተኛ ተሳትፎ ነው ያላቸው። በአዲስ አበባ ግን ስንወስደው ያ በመስቀል አደባባይ የሚከበረው የበዓለ መስቀል ደመራ በእኛ በአዲስ አበባ ሀገረ ስብከት ስር በሚገኙ አድባራትና ገዳማት ከዛ የተውጣጡ ቢያንስ ወደ 6000 የሚሆኑ የሰንበት ትምህርት ቤት ወጣቶች በበዓሉ ላይ ይታደማሉ፣ ይካፈላሉ ማለት ነው። በዓሉ በዓለ መስቀል ነው። መስቀልን የምናስብበት፣ መስቀልን የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል የምናስብበት፣ የምንዘክርበት፣ እንደገና በመስቀሉ ደግሞ እኛም የምንባረክበት፣ በረከት ጸጋን የምናገኝበት እንደመሆኑ መጠን እስካሁን ድረስ የሰንበት ትምህርት ቤት ወጣቶች የተለያዩ መንፈሳዊ ትርኢቶችን በመስቀሉ ደመራ ወቅት እያቀረቡ ቆይተዋል። በተለይ ደግሞ የሚያቀርቡት መንፈሳዊ ትርኢት መስቀልን በዓሉን የሚገልጽ፣ ቤተክርስቲያኒቱን የሚገልጽ፣ የምእመናንን ሰላም፣ ፍቅር፣ አንድነትን የሚገልጽ፣ ሀገርንም ጭምር የሚገልጹ ብዙ ተውኔቶችን ወይም መንፈሳዊ ትርኢቶችን ሲያቀርቡ ቆይተዋል። በዘንድሮ በ2015 ዓመተ ምህረት በዓለ መስቀል ደመራ ደግሞ እነዚህ ቅድም የጠቀስናቸው ወደ 6000 የሚሆኑ የሰንበት ትምህርት ቤት ወጣቶች በአምስት ቦታዎች ላይ፣ በአምስት ክፍለ ከተማዎች ላይ በአሁኑ ሰዓት ዝግጅት እያደረጉ ነው የሚገኘው። መንፈሳዊ ትርኢቱን፣ መንፈሳዊ መዝሙሮቹን እያጠኑ ነው የሚገኙት። ከዛ አንጻር በዘንድሮ ዓመት የሚያቀርቡት መንፈሳዊ ትርኢት ምናልባት ለየት የሚያደርገው ምንድን ነው? አንደኛው ክፍለ ከተማ መስቀል እንዳለ ትክክለኛው መስቀል አራት ማዕዘኑ የሆነውን መስቀል በቀጥታ እሱን ነው በትርኢት መልክ የሚያሳዩት። ሁለተኛው ክፍለ ከተማ የሚያሳዩት መንፈሳዊ ትርኢት አፍሮ አይገባ መስቀልን እሱን በትርኢት መልክ የማሳየት፣ እንዲሁም ደግሞ የጥንቱ የመጾር መስቀል ምን አይነት እንደሆነ ከነሰበኑ ከነ መስቀሉ ላይ የሚገባው ሰበን ጨምሮ ከነ መጾሩ ጨምሮ ያንን የጥንቱ መስቀላችን ይሄ ነው የሚለውን የሚያሳይ ትርኢት ነው የሚቀርበው። ሌላው ሶስተኛው የሚቀርበው ምንድን ነው? በሌላው ክፍለ ከተማ ደግሞ የሚቀርበው የቤተ ክርስቲያን ቅርጽ ነው። ቤተ ክርስቲያንን ነው ሰርተው የሚያቀርቡት። ቤተ ክርስቲያንን ሲያቀርቡ በቤተ ክርስቲያን ውስጥ ምን አይነት መንፈሳዊ አገልግሎት ይሰጣል የሚለውን ደግሞ እንዲሁ በዙሪያው የአብነት ትምህርት ቤቶችን ጨምሮ ያቀርባሉ። እነዚህ የአብነት ትምህርት ቤቶች የአቋቋም፣ የድጓ፣ የጾመ ድጓ፣ የዝማሬ መዋሥዕት፣ የቅዳሴ፣ የቅኔ እነዚህን የመሳሰሉት በእያንዳንዳቸው ራሳቸው እንደ ገጠሩ በገጠር አብያተ ክርስቲያናት እንደሚደረገው በአብነት ትምህርት ቤት እንደሚደረገው ጎጆ ጎጆ ቤቶች የሚመስሉ የነሱ የትምህርታቸውን ቦታዎች ተሰርተው በዛ ውስጥ የቆሎ ተማሪዎች ሲማሩ በቤተ ክርስቲያኒቷ ዙሪያ ሆነው ሲማሩ፣ ነገር ግን የቆሎ ተማሪዎች ብቻ ሳይሆኑ ደግሞ በዘንድሮ በጣም በከፍተኛ ሁኔታ ሊቀርብ የሚችለው ዓለማውያን ሰዎች በዘመናዊ ያሉ ወይም በዓለም ላይ ያሉ ሰዎች የቆሎ ተማሪዎች የሚለብሱትን ደበሎ ካባን ብቻ ሳይለብሱ ሱፋቸውን እንደለበሱ የሚለብሱትን በዓለም ላይ ሆነ የሚለብሱትን ልብስ እንደለበሱ ሄደው በቤተ ክርስቲያኒቱ ትምህርት መንፈሳዊን ትምህርት የአብነቱን ትምህርት እንዴት እየተማሩ እንዳሉ ወደፊትም ደግሞ እንዴት መማር እንደሚችሉ የሚያሳይ መንፈሳዊ ትርኢት ነው አንዱ ክፍለ ከተማ የሚያቀርበው። በተለይ ይሄ ብዙ ትምህርት ብዙ ኪነ ጥበብ ሊወጣ የሚችል ብዙ ትምህርት የሚሰጥ የመንፈሳዊ ትርኢት ነው። ሌላው ዝማሬ ነው። ወረብ የማቅረብ ዝማሬ የማቅረብ መንፈሳዊ ትርኢት ነው። ያሱ እንደተጠበቀ ሆኖ እነዚህን ያቀርባሉ። ለየት ይላል የዘንድሮ ብለን የምናስበው በተለይ ጥንታውያን መስቀሎችን እንደነበሩ የማቅረቡ ስርዓት ይከናወንበታል ብለን እናምናለን።
የአሁኑ የመስቀል በዓል ካለፉት የመስቀል በዓላቶች ምን ልዩ ያደርገዋል ብለሽ ታስቢያለሽ?
እሺ፣ እንግዲህ የአሁኑ የመስቀል በዓል ከቀድሞ ወይም ደግሞ ከዚህ በፊት ከነበሩት የመስቀል በዓላት ለየት የሚያደርገው ነገር የመጀመሪያው ነገር በዚህ በአሁኑ በምታዩት ትርኢት በምናቀርበው ትርኢት ላይ የሰላም ምልክት የሆነችውን ቤተክርስቲያን ነው የምናቀርበው ወይም ደግሞ የምናሳየው በትርኢት መልኩ። እና ሰላም በዚህ ሰዓት ለሀገራችን እንደ ርቆናል በጣም እና ሰላም ነው በዚህ ሰዓት የሚያስፈልገን ቅድሚያ እንትን የሚለን ማለት ነው። እና የሰላምን የምትሰብክ ቤተክርስቲያንን ማሳየት እንደገና ደግሞ የሀገርን ታሪክ ለቤተክርስቲያን ብቻ ሳይሆን ደግሞ ለሀገር ታሪክ የሆነው በመስቀል በዓል ሰላምን የምትሰብክ ቤተክርስቲያንን ልናሳይን የተዘጋጀው። ስለዚህ ይሄ ልዩ ያደርገዋል ማለት ነው።
የዘንድሮ መስቀል በዓል በሀገራችን በሕዝባችን መካከል ያለውን ልዩነት ወደ አንድ የሚያመጣልን፣ ቤተክርስቲያንን በሰፊው በትልቁ የሚያንጸባርቅልን የሚያወሳልን በዓል ነው ብዬ አስባለሁ። ከበፊቱ የተሻለ ሆኖ ቤተክርስቲያንን የሚያንጸባርቃት በዓለም ዘንድ የሚያስተዋውቅላት በዓል ነው ይሆናል ብዬ አስባለሁ ማለት ነው። ከዛ በተጨማሪ ደግሞ ወጣቶችን የተለያዩ ቦታ ከሚያሳልፉ ጊዜያቸውን በከንቱ ከሚያሳልፉ ወደ ሰንበት ትምህርት ቤት ወደ ቤተክርስቲያን በመቅረብ እንዲህ አይነት ቤተክርስቲያን አለችን፣ ቤተክርስቲያናችን ይህችን ነው የምትመስለው የሚለውን ነገር በማስተላለፍ ወጣቶችን ወደ ቤተክርስቲያን የምንስብበት ይሆናል ብዬ ተስፋ አደርጋለሁ። እግዚአብሔርም ይረዳናል።
እንግዲህ የአሁኑ የመስቀል በዓል እንግዲህ አገራችን ካለችበት ነባራዊ ሁኔታ አንጻር በዓላችን ትንሽ ነገሮች ምን happen እንደሚያደርጉ ባናቅም፣ ነገር ግን በጣም የሚገርም በዓል እንደምናሳልፍ፣ ደስተኛ ሆነን እንደምናሳልፍ፣ በዓሉ የሰላም የፍቅር በዓል እንደሆነ የምናሳይበት እና በደስታና በሰላም ተከባብረን የምናከብረው በዓል እንደሚሆን ተስፋ አድርጋለሁ።
የመስቀል በዓል እንግዲህ እንደምታውቁት የመስቀሉ የተገኘበትና የሰላም መስቀሉ ሰላም የሚያበስርበት ነው። ቅድስት ቤተክርስቲያናችንም ደግሞ እስከዛሬ ድረስ ከጀመረችበት ጀምሮ ስለ ሰላም እየሰበከች ወጣቶችን ሕጻናትን እያስተማረች ያላትን ሚናዋን ለሀገር ያበረከተችውን አስተዋጽኦ በዓለም መድረክ የሚታይበት ነውና በጣም ልዩ ያደርገዋል ብዬ አስባለሁ።
እንግዲህ አሁን አምስት ክፍለ ከተማዎች ናቸው በእኛ አሰያየም። በእነዚህ አምስት ክፍለ ከተማዎች ደግሞ እነዚህ መንፈሳዊ ትርኢቱና መንፈሳዊ ዝማሬዎቹ የሚያጠኑባቸው አምስት ቦታዎች አሉ። አንዱ ቅድስት ሥላሴ ካቴድራል ነው። ሁለተኛው በዓታ ለማርያም ነው። ሶስተኛው ብስራተ ገብርኤል ነው። አራተኛው ደብረ ሊላ ቅዱስ አማኑኤል ቤተክርስቲያን ነው። አምስተኛው ደግሞ አቃቂ አካባቢ እዛ መብራት ኃይል አንድ መብራት የመንግስት እንትን አለ ፈቅደውልን እዛ ነው የሚያጠኑት። አምስት ቦታዎች ናቸው የሚያጠኑት። ነገር ግን እነዚህ የሚያጠኑበትን ቦታ ደግሞ ቀን አለው። ሰኞ፣ ሮብ፣ ዓርብ እነዚህኞቹ፣ ማክሰኞ፣ ሐሙስ፣ እሁድ ደግሞ እነዚህኞቹ ብለን እየተከፋፈለ ስላለ ሁልጊዜ እኛ በየቀኑ ዛሬ ሁለቱ ቦታ ላይ ሄደን ከሆነ የሚሰሩትን መንፈሳዊ ትርኢት፣ የሚያጠኑትን መዝሙራት እየሄድን፣ የሚታረሙትን እያረምን፣ የሚስተካከሉትን እያስተካከልን በየጊዜው እየሄድን እየጎበኘን እስከ በዓሉ ዋዜማ ድረስ በዚሁ መልክ ነው የምንቀጥለው። በዚህ አይነት ሁኔታ እንከታተላለን ማለት ነው። እንግዲህ የመስቀል በዓል ከመሰረቱ ድህነት የተፈጸመበት ነው። መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ትልቅ ዋጋ የከፈለበት፣ ቤዛ የሆነበት በመስቀሉ ነው። መስቀሉም ደግሞ ከዛ ተያይዞ የሰውን ልጆች ድህነት የሚፈጸምበትም ነው እና እኛም ሁላችንም በመስቀሉ እንባረካለን፣ በመስቀሉ እንፈወሳለን። ከዛ አንጻር የመስቀል በዓል በጣም የተለየ ነው፣ ከሌሎቹ በዓላት ይለያል። እንግዲህ ትልቅ ድህነት የተፈጸመበት ብለን ስለምናምን የተለየ በዓል ነው። በአቀራረቡም እንዲሁም ደግሞ መስቀል በዓል በተለይ በአሁኑ ሰዓት ደግሞ በዓለም ቅርስነት ከመመዝገቡ አንጻር የዓለም ሁሉ ሕዝብ ሀብትም ስለሆነ በተለይ በመስቀል ሰዓት መስቀል አደባባይ ብዙ ቱሪስቶች፣ የውጭ ሀገር ዜጎች፣ በሃይማኖት የሚያምኑም የማያምኑም ይህንን ታላቅ በዓል ለማክበር ለማየት የሚታደሙበት ስለሆነ ከሌሎቹ በዓላት የተለየ ነው ብለን እናምናለን። እንግዲህ በዓሉ ለሀገራችን በተለይ ያለው ትልቁ ፋይዳ እንደ ሀገር ስንወስደው የቱሪዝም መስኩን ያሰፋል። ቱሪስቶችን በብዛት ይጋብዛል። እንደ ቅድም እንዳልነው ዓለም አቀፋዊ እንደመሆኑ መጠን ከቱሪዝም የሚገኘው ገንዘብ ወደ ሀገራችን ቱሪስቶች ሲመጡ፣ የውጭ ሀገር ዜጎች ሲመጡ በራሱ ይዘው የሚመጡት፣ በራሱ የሚገቡበት፣ እዚህም የሚገለገሉበት፣ እኛ የምናገኘው income አለ እና ከዛ አንጻር እንደ ሀገር የቱሪስት መስህብ ስለሆነ ትልቅ ፋይዳ አለው። እንደ ቤተ ክርስቲያንም እንደዚያው። እንግዲህ በተለይ አሁን ሀገራችን ያለችበትን ነባራዊ ሁኔታ ሁላችንም የምናውቀው ነው። ከዛ አንጻር እንደ ቤተ ክርስቲያን ይህ በዓል ታላቅ ዓለም አቀፋዊ በዓል እንደመሆኑ መጠን በተለይ በሰንበት ትምህርት ቤት ወጣቶች በኩል በዓሉን በሰላማዊ መንገድ በፍቅር፣ በአንድነት፣ በመተሳሰብ እንዲያልፍ ሁሉም የሰንበት ትምህርት ቤት ወጣት መንፈሳውያን ወጣቶች የራሳቸውን ዝግጅት እያደረጉ ነው። እኛም ከዚህ ከላይ ከጠቅላይ ቤተ ክህነት ጀምሮ ከቅዱስ አባታችን ጀምሮ የሚተላለፉትን ሰላማዊ እንዲሆን የሚተላለፉትን መልእክቶች እስከታች ድረስ እያደረስን እየተነጋገርን በየጊዜው እየተገናኘን እየተወያየን ሰላማዊ ሆኖ እንዲያልፍ ጥረት እያደረግን ነው። እግዚአብሔርም ደግሞ ከጎናችንም ስላለ እግዚአብሔርም ሁሉን ስለሚያሳካልን ሰላማዊ ሆኖ እንደሚያልፈን እናምናለን። ከዛ በተረፈ ግን ደግሞ እንደ ሀገር ስንወስደው ደግሞ የመንግስት አካላትም የጸጥታ አካልም በዚህ ጉዳይ ላይ የራሱም ትልቅ ድርሻ ስላለው መንግስትም የራሱ ለሰላሙ ትልቅ ድርሻም ስላለው የምናደርገው ምንድነው? በህብረት የመስራት ነው። እንደ ጠቅላይ ቤተ ክህነት ከመንግስት ጸጥታ አካላት ጋር በጋራ ሆነው ይህንን የሚሰሩ አሉ። እኛም ደግሞ እንደ ሰንበት ትምህርት ቤት ወጣት የዚህ አካል ሆነን የጸጥታው የሰላሙ አካል ሆነን ከእኛም ደግሞ ወጣቶች ኮሚቴዎች አዘጋጅተን ከጸጥታ አካላት ጋር ከቤተ ክህነት ጸጥታ ተከታታዮች ጋር ከነሱ ጋር ሆነን በዓሉን በሰላም እንዲያልፍ የጋራ ስራ አለን። የጋራ ስላለን ጸጥታውን በዚህ መልኩ እኛም ቤተክርስቲያናችንም የመንግስትም አካል ተደጋግፈን ተሳስበን ተመካክረን ጸጥታውን በማስከበር በዓሉ በሰላም እንዲከናወን የምናደርግበትን ስርዓት ከዚሁ ከወዲሁ ጀምረናል።
የኦርቶዶክስ እምነት አማኞች በጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር ቤተ ክርስቲያናችን ከፍ ከፍ የምትልበት የምታብብበት እንዲሆን ምኞቴን ገልጻለሁ ማለት ነው።
እኛ በሰንበት ትምህርት ቤት ውስጥ ረጅም ዓመት የተማርን በመልካም ስነ ምግባር፣ በመልካም ማንነት፣ በመልካም ስብዕና፣ በመልካም ሕይወት ውስጥ ያለን ሰዎች ነን እና በጣም ሰንበት ትምህርት ቤትን ሰዎች በቃ ልጆቻቸውን ልከው በሰንበት ትምህርት ቤት ውስጥ ብዙ አንደኛ ፍቅረ እግዚአብሔርን ይማራሉ፣ እግዚአብሔርን ፍቅር የሚማሩበት፣ ሌላው ነገር ደግሞ Even ህይወታቸው ወዴት አቅጣጫ መመራት እንዳለበት በሰንበት ትምህርት ቤት ውስጥ ብዙ ነገር መማር ይችላሉ። እና ወላጆች ልጆቻቸውን ወደ ሰንበት ትምህርት፣ እኔ በልጅነቴ ነው ከህፃናት ክፍል፣ ህፃናትና ታዳጊ ክፍል ከሚባል ክፍል በልጅነቴ ነው የመጣሁት። በዛ ውስጥ ብዙ ማንነቴን፣ ብዙ ጥሩ ነገሮችን፣ ብዙ መልካም ነገሮችን ተምሬ አሁን ጥሩ ደረጃ ላይ ስለምገኝ ሰዎችም ወደዚህ መምጣት ቢችሉ፣ ሰዎች ቢልኳቸው እና መልካምነትን እኔ ከሰንበት ትምህርት ቤት አግኝቻለሁ። እና እኔ የማስተላልፈው መልእክት እንደው እናቶችና አባቶች ልጆቻችሁን ወደ ሰንበት ትምህርት ቤት ላኩና አስተምሩ። ቤተክርስቲያን ካሏት መዋቅር አንዱ የሰንበት ትምህርት ቤት ነው እና ልጆቻችሁን ሰንበት ትምህርት ቤት ውስጥ እንዲማሩ፣ ለእነሱም የሚሆን ጉባኤ አለ፣ የባለትዳር ጉባኤ አለ፣ የአዋቂዎች፣ የአዛውንቶች ብዙ የተለያዩ የመማሪያ ፕሮግራሞች ስላሉ እዛ ላይ መጥተው attend ማድረግ ይችላሉ የሚል ሀሳብ እሰጣለሁ። አመሰግናለሁ።
ለሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። የምእመናን ልጆቻችሁን ወደ ሰንበት ትምህርት ቤት ወደ ቤተክርስቲያን አምጥታችሁ ለሀገርና ለሕዝብ የሚጠቅም ልጆች ሆነው እግዚአብሔርን ፈሪ ሆነው ቤተክርስቲያን እንዲያገለግሉ ሀገርንም እንዲጠቅሙ ወደ ቤተክርስቲያን እንድታመጧቸው ብዬ አስተላልፋለሁ።
አመሰግናለሁ።
ሀገራችንም ወይም ደግሞ ግለሰብ ሰላም ሲሆን ቤተሰብ ሰላም ይሆናል። ቤተሰብ ሰላም ሲሆን ማህበረሰብ ሰላም ይሆናል። ማህበረሰብ ሰላም ሆነ ማለት ደግሞ ሀገር ሰላም ሆነ ማለት ነው እና የግለሰብ ሰላም መሆን ነው ለሀገር ሰላም የሚፈጥረው። በዚህ በተቃራኒ ስታዩ ደግሞ ግለሰብ ጋር ያለ ችግር ነው ሀገር ድረስ የሚደርሰው። ስለዚህ አሁን ያለው የፖለቲካም ሊሆን ይችላል የተለያየ ችግሮች ከግለሰብ ጀምሮ ቢፈታ ሙሉ ሀገር ሰላም እንደምትሆን፣ ለሀገራችን ሰላምን፣ ለቤተ ክርስቲያን ሰላም፣ ፍቅር፣ አንድነት እንዲኖር እመኛለሁ። ከዚህ በተጨማሪ ማስተላለፍ የምፈልገው መልእክት ምንድን ነው? ቤተክርስቲያን ወይም በቤተክርስቲያን ስር የሚሰጡ ትምህርቶች ወይም ደግሞ በየሰንበት ትምህርት ቤቱ የሚሰጡ ትምህርቶች በአዲስ ስርዓተ ትምህርት ከአንደኛ ክፍል እስከ 12ኛ ክፍል ከዛም ደግሞ ዲፕሎማ፣ ዲግሪ እየተባለ የተጀመረ አዲስ ስርዓተ ትምህርት አለና በዚህም ስርዓተ ትምህርት ላይ ተማሪዎች ወይም ሰዎች በስጋዊ ወይም ደግሞ ዓለማዊ እውቀት ያለን እውቀት ይሄ ዲፕሎማ፣ ዲግሪ የምንለው ማለት ነው። ከሱ በተጨማሪ ስነ ምግባርን ስለሚያስፈልገን የስነ ምግባር ጉዳይ ነው የሰላም ጉዳይ ሊያበላሸውም ሊያስተካክለው የሚችለው ማለት ነው። ስለዚህ ሁሉም ክርስቲያን በቤተ ክርስቲያን መጥቶ ይህን ስርዓተ ትምህርት እንዲካፈል፣ ሁሉም ወላጅ ልጁን ወደ ቤተ ክርስቲያን እንዲልክ፣ ከዚህ በተጨማሪ የሀገር ግንባታ ላይ ሁሉም ግለሰብ ወይም ደግሞ ከግለሰብ ስለሚጀምር የሀገር ግንባታ ላይ ሁላችንም ለሀገራችን እንድንጸልይ፣ ለሰላም እርቆናል ወይም ደግሞ ሰላም እየናፈቅን ነው አሁን ላይ። ስለዚህ ሁላችንም የሰላምን ጉዳይ፣ ሀገርን ግንባታ ጉዳይ እነዚህን እንድናጠናክር መልእክቴን አስተላልፋለሁ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ እንደተመለከታችሁት ነገ ለሚቀርበው የደመራ በዓል ዝግጅታቸውን እያጠናቀቁ እንዳሉ ተመልክተናል። በድጋሚ መልካም የመስቀል በዓል እንዲሆንላችሁ ለሁላችሁ ተመኘን። ሰናይ በዓል።
እሰይ እልል በሉ ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ።
እሰይ